ጤና ይስጥልኝ፣ እንደምን አደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው። ወጣቶች የሀገር መከላከያ ሰራዊትንና ልዩ ኃይልን በመቀላቀል ሀገርን ከመፍረስ የመታደግ ታሪካዊ አደራቸውን እንዲወጡ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥሪ አቀረቡ። አሸባሪ ህወሓት ባለፈው ዓመት በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት የፈጸመው የንጹሐን ጅምላ ጭፍጨፋን አስመልክቶ ዝክረ ጭና የሰማዕታት መታሰቢያ መርሃ ግብር ተካሂደዋል። እያየው ተስፋው።
አሸባሪው ህወሓት ሀገርን ለማፍረስ የዛሬ ዓመት በአማራ ክልል ባካሄደው ሁለተኛ ዙር የግፍ ወረራ አለኝ የሚለውንና የሚተማመንበትን 9 ክፍለ ጦርና አንድ ኮማንዶ ያሰለፈው በሰሜን ጎንደር ዞን በኩል ነበር። የወገን ጥምር ጦር ባካሄደው እልህ አስጨራሽ ተጋድሎ ጠላት ተበታትኖ ሲመለስ በዳባት ወረዳ ጭና ተክለ ሃይማኖት ንጹሐንን በጅምላ ጨፍጭፎ መሄዱ ትውልድ የሚረሳው አይደለም። ዛሬ ዓመቱ ደርሶ የሰማዕታት ቤተሰቦችና ከወረዳ እስከ ፌዴራል የህዝብ መሪዎች በተገኙበት ዝክረ ጭና ተከብሯል። የሰሜን ጎንደር ዞን አስተዳዳሪ አቶ ያላለም ፈንታሁን በተካሄደው ጦርነት የዞኑ ህዝብ ያደረገውን ተጋድሎ አስታውሰዋል።
አጅሬ ያለሽው፣ አረቡር ያለሽው፣ መስክሪያን ቻሞራ ብና ላይ ያለሽው፣ ጭና ላይ ያለሽው የጠላትን ስጋ ቆርጠሽ የበላሽው እስኪባል ድረስ በውጊያው ሁሉም የዞናችን ወጣቶች ተርመጥምጠዋል። ሴቶች እስከ ምሽግ ድረስ ገብተው ቡና አፍልተዋል። ምግብ አጉርሰዋል። ሞዴስ አቀብለዋል። ተዋግተዋል። ባለሀብቶች ያላቸውን ሳይሰስቱ ሰጥተዋል። ሲቪል ሰርቫንቱ ዘምቷል። የሃይማኖት አባቶች ጸልየዋል፣ ተሰውተዋል። ዲያስፖራዎች በአካል በገንዘብና በውጭ ጠላቶቻችን ሴራ ላይ በዓለም አደባባይ ታግለዋል። ልዩ ልዩ ዓለም አቀፍና ሀገር አቀፍ እንዲሁም ከባቢያዊ ተቋማት አግዘዋል። ወንዞቻችን ጠላትን ካፈር ጋር ቀላቅለዋል። ተራሮቻችንም አንከባልለዋል። በጥቅሉ በኢትዮጵያ በአማራና በሰሜን ጎንደር ያልታገለ አልነበረም። አሁንም ጠላት የመጨረሻውን ዘር እየቆረጠመ ነው። ዘሩን ከቆረጠመ ደግሞ ፍጻሜው አረም ብቻ ነው። አረም ደግሞ አቅም የለውም። መፍትሄው ጸረ አረም መሆን ነው። ስለሆነም ትግላችን አጠናክረን መቀጠል ይጠበቅብናል።
በዚህ ግንባር በጠላት ላይ የተሰነዘረው ማጥቃትና የተገኘው ድል ኢትዮጵያን ማፍረስ እንደማይቻል ለአሸባሪዎች ትምህርት የሰጠ ነበር ይላሉ የምዕራብ እዝ ምክትል አዛዥ ሜጀር ጄኔራል ሰይድ ትኩየም።
ጠላት ገደል ለገደል የተንከባለለበት፣ ተመትቶ ተቀጥቅጦ ምርኮኛና ቁስለኛ ሆኖ የሸሸበት፣ መቆም ያቃተበት ደረጃ ያደረስንበት ዕለት 29 ከቀኑ 6 ሰዓት ላይ ነው ጦርነቱን ያቆምነው የጨረስነው። እሱም ብቻም ሳይሆን ዳግም በዚህ ግንባር መሞከር አይቻልም ብሎ በሌላ አቅጣጫ ተደራጅቼ ካልተዋጋሁ የሚል ውሳኔ እንደወስን ያስደረገበት ውጊያ የነበረ መሆኑን ማስታወስ ይቻላል።
ሀገርን ለማፍረስ ከተነሳው አሸባሪ ህወሓት ጋር በተካሄደው ተጋድሎ ሰማዕት ለሆኑ ወገኖች አክብሮትና ምስጋና ያቀረቡት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ጠላት ሶስተኛ ዙር ጦርነት በከፈተብን በዚህ ወቅት ለሀገር ክብር መታገልን ከጭና መማር ይኖርብናል ብለዋል።
ለከፈሉት መስዋዕትነት አክብሮቶቻችንና ምስጋናችን መግለጽ እፈልጋለሁ። ከጭና ብዙ ምንማረው ነገር አለ። ዛሬም ወያኔ አማራንና አፋርን ወሯል። ስለሆነም ዛሬም እንደ ትናንቱ የምንነሳበት፣ አንድ ሁነን የምንቆምበት፣ ለመስዋዕትነት የምንዘጋጅበት መሆኑን ከጭና መማር ይገባናል።
ወጣቱ በሚፈልገው የወገን ጥምር ጦር አደረጃጀት ሰልጥኖና ታጥቆ ሀገሩን ከባንዳ እንዲጠብቅም ጥሪያቸውን አቅርበዋል። ርዕሰ መስተዳደሩም
ወጣቱ ወደ ጸጥታ መዋቅሩ በመግባት በመሰልጠንና በመደራጀት የሀገሩን ሕልውና ለማስከበር ከመቼውም ጊዜ የሚነሳበት ወቅት ዛሬ ነው። ይሄ ጦርነት በአማራ ክልልና በአፋር ክልል ብቻ ተወስኖ የሚቀር ወይም አፋርና አማራ ክልል ብቻ የሚዋጉት ጦርነት ሳይሆን መላ ኢትዮጵያውያን የሚዋጉት ጦርነት ነው። ስለዚህ ሁላችን እንነሳ፣ በአንድነት እንቁም።
መከላከያ ሰራዊታችንና ጥምር ኃይላችንን እንደግፍ፣ በምንችለው መንገድ አስተዋጽኦ እናድርግ። ይህን ካደረግነ ማሸነፋችን አይቀሬ ነው። ጭናን ዛሬ የምናስታውሰው እዚህ አካባቢ ያለው ሕዝብ ሕፃን፣ ወጣት፣ ሽማግሌ፣ ካህን ሳይል በጋራ በመቆምና በመፋለም መስዋዕትነት በመክፈል ነው። የተከፈለው መስዋዕትነት ከፍተኛ ነው። ነገር ግን መስዋዕትነታቸው ለድል አብቅቶናል።
አሸባሪው ህወሓት ጭና ተክለ ሃይማኖት አካባቢ በንጹሐን ላይ የፈጸመው ዘግናኝ ጭፍጨፋ ሽብርተኛ ቡድኑ በአማራ ሕዝብ ላይ ያለውን የከፋ ጥላቻ ያሳየበት እንደነበር አይዘነጋም። በአሸባሪው ህወሓት ጭና ተክለ ሃይማኖት ከተፈጸመው የንጹሐን ጅምላ ጭፍጨፋ በተጨማሪ እንስሳትን ጨፍጭፏል፣ የሃይማኖት ተቋማትን ዘርፏል፣ አውድሟል። ተስፋ ሞላ ተጨማሪ አለው።
በአማራ ሕዝብ ላይ የመረረ ጥላቻ ይዞ የተነሳው አሸባሪው ህወሓት ከትጥቅ ትግል ጀምሮ በስልጣን ላይ እስከቆየበት ጊዜ ድረስ በንጹሐን አማራዎች ላይ ያልፈጸመው ግፍ የለም። ከፌዴራል መንግስት ስልጣን ከተባረረ በኋላም በማይካድራና ሌሎች አካባቢዎች ዘግናኝ የጅምላ ጭፍጨፋዎችን አካሂዷል። ሽብርተኛው ቡድን ለሁለተኛ ዙር በአማራና አፋር ክልሎች ላይ ወረራ በፈጸመበት ወቅትም በርካታ የአማራና አፋር አካባቢዎች ላይ ንጹሐንን በገፍ ጨፍጭፏል። አሸባሪው ህወሓት ባለፈው ዓመት ነሐሴ መጨረሻ አካባቢ በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ላይ ወረራ ፈጽሞ በነበረበት ጊዜ በጦርነት ያልገጠሙትን ንጹሐን ወገኖች በጅምላ የጨፈጨፈበት ዘግናኝ የዘር ማጥፋት ወንጀል ታሪክ ይቅር የማይለው ነው።
ተሯሩጠን ብንመጣ መጀመሪያ የእናቴን አባት በር ላይ ያገኘን፣ አዛ ወንድምና አባቴን ያገኘናቸው። ወንድሜ 18 ዓመት ነው፣ የኔ ትልቅ 18 ዓመት በላይ ነው። አዛ እዛ አገኘናቸው በራፉ። በሩን ዘለን ስንመጣ ደግሞ ሁለቶቹ አጎቶችን አገኘናቸው ወድቀው።
አባቴን፣ ልጄን፣ ባሌን ከዚህ ቤት አምስት ሰው ከአንድ ምድጃ አብረን የዓመት በዓል ዳቦም ቆራሽ አልባጣ ነው። አምስት ሬሳ ቀብረን ወቅን ሄደን አደር።
ህጻናት ያለ እናት ያለ አባት ቀርተዋል። የተፈጸመውን ግፍ በሙሉ በቃላት መግለጽ በጣም ከባድ ነው። ምን ያክል ሰነድ ላይ ያስቀመጡትን ወደ ተግባር አካላዊ ግዝፈት ይዞ የምታይበት ምድር ሆኖ አግኝቼዋለሁ።
የሽብር ቡድኑ አባላት ገና ወረራውን ሲጀምሩ ከንጹሐን ሰዎች ጋር ጥላቻ እንደሌላቸው እያታለሉ የአርሶ አደሩን ጥሪት ሲበሉና ሲጠጡ ሰንብተው ያበላቸውንና ያጎረሳቸውን ንጹሕ ሕዝብ ሕፃን፣ አዋቂ፣ ሴት፣ ወንድ፣ የሃይማኖት አባት ሳይለዩ ያገኙትን ሁሉ በጅምላ በመጨፍጨፍ በትክክል የሰው ቅርጽ ያላቸው ነገር ግን ሰው ያልሆኑ ክፉ ፍጡራን መሆናቸውን አሳይተውበታል።
እህቱ ወንድሙ ያልተጨፈጨፈ የለም። ወቁት ዝም ብሎ እኮ በመጨረሻ ጊዜ ድል ሲመቱ እየገደሉት ሄዱ፣ ጨፈጨፉት።
የእነሱ ዘይዴ መጀመሪያ እስከ ሊያታሉ እኛ መንግስት ጋር ነው እንጂ ገበሬን አንነካም፣ ቤትን እንዳትወጡ እያሉ ነው መጀመሪያ ሲገቡ። በኋላ ግን መቱን የጠረጉት ሴት ወንድ አልተለየም፣ በቀበሌው ውስጥም ሴት ወንድ አልተለየም። መቱን የመቱት እያሰሩ እንዲያውም ሲያታሉ ነው ያሉ እንጂ ከዛ ወደዛማ በአካል ያለቀውን ሰው አየነ። ከአንድ ቤት ስድስት እየደበደቡት ነው ባጤ ቀይ ሽብር ከመንገድ ላይ ያገኙት እና አጭበርባሪ፣ ሌባ፣ ህዝቢ ነው።
እኛ ጠባችን ከብልጽግና ጋር ነው። እኛ ጠባችን ከሀገር መከላከያ ሰራዊት ከፋኖና ከልዩ ኃይል ጋር ነው። ከህብረተሰቡ ጋር ምንም አይነት ችግር ስለሌለብን አሳልፉን ብለው የሚልኳቸው ቀሳውስቶችን ነው። ይህ አለመሆኑን ደግሞ የምታየው ከመጡ በኋላ የሚያጠፏቸው የሃይማኖት አባቶችን ነው። ቀሳውስት ነው የሚሞቱት፣ ሴቶች ናቸው፣ ህፃናት ናቸው የሚሞቱት። ስለዚህ ሲገቡና ሲሸነፉ ድርጊታቸው እጅግ በጣም የተለያየ፣ በእቅዳቸው ውስጥ ግን ማንኛውንም አማራ ላይ ጥፋት ማድረስ መቻል አለብን ብለው ሀሳብ የሚያስቀምጡ አይነት እንደሆኑ ማሳያ ነው ማለት ነው።
አወናባጅ ነው። ይሄ አወናባጅ ባህሪነቱ ነው። ሰውን ግራ ለማጋባት ነው። እንግዲያስ እንደዛ አይነት ነገር የሚል ከሆነ ለምን እነዚህ ሰዎች ሞቱ? ለምን ሰዎች ሞቱ? አዎ፣ ለምን ንጹሃን ከአንድ ቤት አምስት ስድስት ሰው ተገደለ? ምንም የማያውቁ ህጻናት ልጆች ለምን፣ ሴቶች ለምን ተደፈሩ? የነሱን ንብረት እየዘረፈ፣ የነሱን እህል እየበላ፣ የነሱን ቤተሰብ እየገደለ፣ ከብቶቻቸውን እየገደለ ጭምር በተጨባጭ በታሪክ የማይፋቅ ጠባሳ በኢትዮጵያ ታሪክ ጥሎ ይሄዳል።
አሸባሪው ህወሓት በጭና የጨፈጨፈው ንጹሐን አማራዎችን ብቻ አይደለም። የአማራ እንስሳትን በገፍ ጨፍጭፏል። የሃይማኖቱ ተቋማትን ዘርፏል፣ አውድሟልም።
ቤተ ክርስቲያኒቱን ምሽግ በማድረግ ጁንታዎች፣ ወራሪዎች በቁጥር 500 ቆርቆሮ ያላነሰ ክዳን ያለው ቤተ ክርስቲያን ያው ከጥቅም ውጭ ጉልላቱን፣ ቆርቆሮውን፣ ኮርኒሱን፣ ግድግዳውም ተፈነካክቶ ያው ፈራርሶ ይገኛል።
የማይደፍሩት ተቋም የለም፣ ቤተ ክርስቲያንን ሳይቀር። አሁን እዚህ ቆመን የምንነጋገርበት ቤተ ክርስቲያን ጭና ተክለ ሃይማኖት እንኳን ሳይቀር ምሽግ አድርገው ተጠቅመውበታል። እዛ ውስጥ የነበሩ አገልጋዮችን አውጥተው አዋርደው ገድለዋቸዋል። ስለዚህ የጥላቻውን ጥግ፣ በዚህ ህዝብ ላይ ያለውን የጥላቻ ጥግ የሚያሳይ ነው። የአማራን ህዝብ ለማዋረድ ያለውን ፍላጎት ያሳየበት ሁኔታ ነው ብዬ ነው የምገልጸው።
በአማራ ጠልነት ተወልዶ ያደገው አሸባሪው ህወሓት በዘመኑ በአማራ ህዝብ ላይ በርካታ ግፎችን ፈጽሟል። ባለፈው ዓመት በፈጸመው ወረራ ወቅት ግን የፈጸማቸው ዘግናኝ ወንጀሎች የአማራን ህዝብ እንደ ዘር ለማጥፋት ያለውን ጥላቻ እንደማይቀይር ግልጽ ማሳያ ነው ሲሉ በጎንደር ዩኒቨርሲቲ የህግ መምህርና ተመራማሪው አቶ ደሞዝ ካሴ ባለፈው ዓመት ጭና ላይ ከአሚኮ ጋር በነበራቸው ቆይታ አብራርተዋል።
ይህ ቡድን ለአማራ ህዝብ ያለውን ጥላቻ ማሳያ ከዚህ በላይ ከየትም ልናመጣ የምንችል አይመስለኝም።
የሀገር መከላከያ ሰራዊትን በመቀላቀል የአባቶቻችንን የጀግንነት ታሪክ በመድገም ለቀጣዩ ትውልድ ለማሻገር ዝግጁ ነን ሲሉ አሚኮ ያነጋገራቸው የባህር ዳር ከተማ ወጣቶች ተናገሩ። ኢትዮጵያ የውስጥና የውጭ ጠላቶቿ ሁሌም አይተኙላትም ያሉት ወጣቶቹ የሀገር መከላከያን በመቀላቀል ጠላትን መመከት ይገባልም ብለዋል። አዲሱ ዳዊት።
አሸባሪው የህወሓት ቡድን የአባቶቹን የባንዳነት ታሪክ አስቀጥሎ ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ የኢትዮጵያን ሕልውና ለመፈታተን ሶስተኛውን ዙር ጦርነት ጀምሯል። በመንግስት በኩል የቀረበለትን የሰላም አማራጭ ወደ ጎን በመተው ሀገር የማተራመስ ቅዠቱን ለማሳካት ሕፃናትን ሳይቀር ወደ እሳት እየማገደ የለመደውን የአረመኔነት ተግባር አጠናክሮ አስቀጥሏል። ታዲያ ሀገሪቱ አሁን ላይ የገጠማትንና ወደፊት ሊገጥማት የሚችልን መሰል እኩይ የጠላት ፍላጎቶችን ለመመከትና ክብሯን አስጠብቆ ለማስቀጠል የባንዳ መድኃኒት የታሪካዊ ጠላቶቿ የብርክ ምክንያት የሆነ የሀገር መከላከያ ሰራዊት እየገነባች ትገኛለች። ወጣቱ ትውልድም የዚህ የሀገር ዘብ የሆነው ተቋም አባል በመሆን ታሪካዊ ኃላፊነቱን ሊወጣ ይገባል ይላሉ በባህር ዳር ከተማ ነዋሪ የሆኑ ወጣቶች።
የድሮ አባቶቻችን እንዳስረከቡን እኛም ደግሞ በወጣትነት ጊዜያችን በሀገራችን መኖር እስካለንበት ጊዜ እነሱ እንዳስረከቡን ለተተኪ ትውልድ የማስተላለፍ ትልቅ ኃላፊነት አለብን። እነሱ ለኛ አስረክበውን እኛ እየኖርን ነው። እኛ ደግሞ ለእኛ ታናሾች ሀገራችን በክብር አስከብረን ማውረስ መቻል አለብን።
የአባቶቻችን ራዕይና የአባቶቻችን እስካሁን አጥንታቸውን ከስክሰው ደማቸውን አፍሰው ያቆዩልን አገር ስንረከብ በከንቱ ዝም ብለን እንደዚሁ አይደለም። እዛው የነሱን ፈለግ ተከትለን፣ እዛው የነሱን ሁኔታ ተከትለን ወደ መከላከያ ሰራዊትና ወደ ልዩ ኃይልም ተቀላቅለን ያንን የምናስጠብቅና ያንን የአባቶቻችን ፍላጎትም ምኞትም ሀገራችንን የምናስጠብቅ በእንደዚሁ መልኩ ነው።
መከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኗችን የተለየ የሀገር አደራ ከሌላው ህብረተሰብ ኑሮበት አይደለም። ለሀገር ፍቅርና ሀገራችን እንደ ማንኛውም ሀያላን ሀገር ነገ የተሻለች ሀገር ለማስቀጠል ነው። ይህንን ደግሞ የኛ አሻራ ሲያርፍና ሀገር ወዳድ ሆነን ሀገራችን ከገጠማት ችግር ተጋርተን ሀገራችን ወደ ሰላም አምጥተን ሀገራችን ነገ እንደ ማንኛውም ለመቀጠል ስለዚህ መታገል መቻል አለብን ነው።
ወጣቱ መከላከያ፣ ልዩ ኃይል እንዲሁም ሚኒሻ እንዲቀላቀል ያው እንደ ራሴ recommend አደርጋለሁ። ከራሴ ጀምሮ ያው እዚህ ነገር ላይ መሳተፍ አለብን ብዬ አስባለሁ። ምክንያቱም ሌሎች አባቶቻችን በሰሩት ታሪክ ከመኩራራትና ከመናገር በዘለለ ራሳችን በዚህ ዘመን የራሳችን አሻራ ወይም የራሳችንን የምንለውን ታሪክ ጽፈን ማለፍ አለብን ብዬ አስባለሁ።
ለኢትዮጵያ ከጉያዋ የወጡ ባንዳዎችና ታሪካዊ ጠላቶቿ ሁልጊዜም አይተኙላትም የሚሉት ወጣቶቹ በዚህ ልክ መዘጋጀትና የሚቃጣ ጥቃትን መመከት ያስፈልጋል። ለዚህም ቆፍጠን ያለ ወታደር መሆንን ጭምር ይጠይቃል ይላሉ።
አድዋ ታሪክ የኔ ነው ብለን እንደምንለው ወይም በቴዎድሮስ ዘመን የነበረን በሌሎቹ ነገስታት ወይም ባለፉ መሪዎች ላይ የነበሩ ታሪኮችን የኔ ነው፣ still አሁን የአሁኑ ግድቡን የኔ ነው፣ ይህንንም የተካሄደ ያለውን ጦርነት አብቅቶ ሰላሙ የኔ ነው፣ ሰላሙን ያመጣሁት እኔ ነኝ ለማለት የግድ መከላከያን፣ ልዩ ኃይል፣ ሚኒሻ መቀላቀል አለብን።
ማንም ጀግና ለሀገሩ የማይሆን ጀግናና ወጣት የለም። ምክንያቱም አገር ስትኖር ነው የሚኖረው። አገር ካለች ይኖራል፣ ከሌለች ግን ወጣትነታችን ከንቱ ነው።
እናቶቻችን አባቶቻችን ሲገደሉ፣ እናቶቻችን ሲደፈሩ፣ ከዛም በመቀጠል ህፃናት እንደዚሁ ሲረሸኑ ዝም ብለን ማየት ተገቢ አይደለም።
የሀገር ዋልታና ማገር የህብረ ብሔራዊነት ምልክት የሆነውን የሀገር መከላከያ ሰራዊትን መቀላቀል ትልቅ ክብር ያለው ነው የሚሉት ወጣቶቹ የሰራዊቱ አባል በመሆን የምንናገረውን ለመኖር ዝግጁ ነን ብለዋል።
እኔ ያለኝ አማራጭ ይህ ነገር በመደራደርም ሆነ እነሱም ቢሆን ያው የኛ ወገኖች ናቸው። ከነሱ ጋር ተደራድሮ ሰላም መምጣት እስካልቻለ ድረስ ህዝባችን እንዳሻው ወጦ መኖር ወጦ የመመለስ የመኖር መብቱ እስካልተረጋገጠ ድረስ የመዝመት ፍላጎት አለኝ።
እነ በላይ ዘለቀ፣ እነ ቴዎድሮስ ሁሉም በወጣትነታቸው ነው እና እንደ ወጣትነቴ ልክ ወጣቱንም እንትን በሚል ነገር በማሳመን ወደ መከላከያ ሰራዊት፣ ወደ ልዩ ኃይል እኔም በሚገርም ሁኔታ እኔ ወደዚህ ወደ መከላከያ ለመቀላቀል በጣም ጉጉት አለኝ።
የሀገር መከላከያ ሰራዊት ከነሐሴ 26 2014 ዓ.ም እስከ መስከረም 10 2015 ዓ.ም ባለው ጊዜ ውስጥ መስፈርቱን የሚያሟሉ ወጣቶችን መልምሎ በመደበኛ ሰራዊትና በእጩ መኮንንነት በማሰልጠን የሰራዊት አባል ለማድረግ የቅጥር ማስታወቂያ በማውጣት እየመዘገበ ይገኛል።
አሸባሪው ህወሓት በወልቃይት ጠገዴ ሴቲት ሁመራ ዞን የከፈተው ጦርነት ህዝቡን የሚያስደነግጥ ሳይሆን ውድቀቱን የሚያፋጥን ነው ሲሉ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። አሸባሪው ህወሓት የከፈተው ጦርነት ታሪካዊ ጠላቶቻችን የተሳተፉበት መሆኑ የሀገርን ሉዓላዊነት ለማስከበር መላ ኢትዮጵያውያን በትኩረት ሊያዩት እንደሚገባም አሳስበዋል። ጻድቁ አላምረው ተጨማሪ አለው።
የወልቃይት ጠገዴ ሰቲት ሁመራ ህዝብ ህወሓት ከጅምሩ ጸረ ህዝብ ካነሳሱ ጸረ ኢትዮጵያዊ መሆኑን ቀድሞ የተረዳ፣ ከፋኝ ብሎ የታገለ፣ በትግሉም ብዙ መስዋዕትነትን ከፍሎ ነፃነቱን በክንዱ ያረጋገጠ የጽናት ተምሳሌት ነው። ጦርነት ናፋቂው ወራሪ ቡድን በአካባቢው ያደረጋቸው ተደጋጋሚ ሙከራዎች አልተሳኩለትም። ዳግም ግፍና ጭቆና እንዳይደርስበት የማይፈልገው የወልቃይት ጠገዴ ሴቲት ሁመራ ህዝብ ከጥምር ጦሩ ጋር በመሆን አሳፍሮ መልሶታል ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የአሁኑ ትንኮሳም የሽብር ቡድኑን ውድቀት የሚያፋጥን ስለመሆኑ ተናግረዋል።
ምዕራቡ ግንባር ወደ ሱዳን የሚያዋስነን ነው። ያው ዞኑ በምዕራቡ ሱዳን ያዋስነዋል። በዚህ አካባቢ ማይካድራን ጨፍጭፎ የሄደ የሳምሪ ቡድን ትንኮሳ አድርጓል። በዚህ ትንኮሳ የጀግናው የሀገር መከላከያ ጥምር ጦር የሚመራው መሰረት ተደርጎ ህዝባችን ተሞ እንዲወጣ፣ ለሰራዊቱ አስተማማኝ ደጀን እንዲሆን ደጀንነቱ በግልጽ እያሳየ ይገኛል። አንዱ ግንባር ድረስ የመሰለፍ ወኔ፣ ቁጭት፣ እልህ አለው። ይሄ ሳምሪ ቡድን አሁን በቅርቡ ትንኮሳ ያድርግ እንጂ በባለፈው 2013 ሚያዝያ 29 ቀን መጥቶ ነበር። ሙከራ አድርጓል። ሙሉ በሙሉ ነው ያስቀረነው። ከሰራዊቱ ጋር ሆነን አመራሩ፣ ህዝቡ እጅግ የሚደንቅ ጉጉት፣ ስሜት፣ እልህና ቁጭት ተላብሶ ነው ጠላት ወዳለበት። ይሄ ሳምሪ ቡድን ደግሞ ጠንቅቆ ስለሚያውቀው ማይካድራን ከ1500 በላይ በዘር በማንነታቸው ጨፍጭፎ የሄደ ቡድን በመሆኑ አሁን ለሁለተኛ ለሶስት ጊዜ ሲመጣም ህዝባችን እጅግ በጣም ስሜቱ ይሄ ነው ብሎ መግለጽ አይቻልም። በጣም ትልቅ ስሜት አለው።
የወልቃይት ጠገዴ ሴቲት ሁመራ ህዝብ ሞት አይቀርም ስም አይቀበርም ብሎ ተማምሎ ተነስቷል። ከጥምር ጦሩ ጋር በግንባር ከመፋለም እስከ ደጀንነት፣ አካባቢውን ነቅቶ ከመጠበቅ እስከ ስንቅ ዝግጅት እየተሳተፈ እንደሚገኝ የዞኑ ዋና አስተዳዳሪ ገልጸዋል።
ሁሉም ህዝብ አንዱ የሚከተለው ነገር አለ። ሞት አይቀርም ስም አይቀበርም ብሎ ነው የሚንቀሳቀሱት። ከጥምር ጦሩ ጋር ሆኖ ግንባር ድረስ ተሰልፈዋል፣ ሚሊሻዎቻችንም ማለት ነው። ስለዚህ ማህበረሰቡ ለተሰማራው ሰራዊት አይዞህ እያለ ሎጂስቲክም እያሰባሰበ እርጥብ ሬሽንም እየወሰደ በመስጠት በማጉረስ በርካታ ስራዎች ሲሰራ ቆይቷል። ይሄ የሚያሳየው ለሰራዊቱ ያለው ደጀንነት እጅግ አስተማማኝ መሆኑን ለቆሰሉ ሰራዊት አባላት ጭምርት ከማንሳት እስከ ሕክምና፣ ከሕክምና ከመጡ በኋላ እንክብካቤ ጭምርት እያደረገ የሚለበስ ልብስም ጭምርት በመስጠት በኩል የማይተካ ሚና እየተጫወተ ይገኛል። ጠላት መደበኛ ውጊያ ሊያደርግ ይችላል። ከእድገቱ ጀምሮ ደግሞ ስንመለከት አስርጎ ማግባት፣ ጸጉረ ልውጥ መላክ እያመሳሰሉ ቄስ ሳይሆን እንደ ቄስ፣ ሸህ ሳይሆን እንደ ሸህ አስመስሎ፣ ሽማግሌ ሳይሆን ሽማግሌ አስመስሎ እና ሌሎችም ታክቲኮች እየተጠቀመ ወደ ዞናችን ብዙ ሰርጎ ገቦችን አግብቷል። እነዚህ ሰርጎ ገብ ለቅሞ ለመያዝ ክትትሉ፣ ቁጥጥሩ የማህበረሰቡ የማይተካ ሚና እየተጫወተ ይገኛል። ይሄ የሚያሳየው ከጠላት ካለው የመረረ ጥላቻ ጋር ተያይዞ የውስጥ ባንዳን ጭምርት እየታገለ ይገኛል። ህዝቡ በአጠቃላይ በጠላት ወሬ የማይረበሽ መሆኑ ነው አንዱ ያየ ነው። ጠላት የፈለገ ሊያወራ ይችላል። ጠላት ስላወራ ብሎ መንጎድ የለም፣ መንፈስ የለም። ዝም ብሎ በተነዳው የሚነዳ ማህበረሰብ አለመሆኑ አንዱ ያረጋገጥ ነው። ስለዚህ በጠላት ወሬ፣ በአሉባልታ ወሬ የማይረበሽና የማይደናገር መሆኑን ነው የምናየው። ይሄ ደግሞ ምክንያቱም የህወሓት የውሸት ፕሮፓጋንዳና መሰሪነት ጠንቅቆ በማወቅ ነው የሚል ነው ያለን።
ይህ ሶስተኛ ዙር ከአሸባሪ ቡድኑ ጋር እየተደረገ ያለ ጦርነት የአማራና የአፋር ክልል ህዝብ ጉዳይ ብቻ አይደለም ያሉት አቶ አሸተ ደምለው ታሪካዊ ጠላቶቻችን ጭምር የተሳተፉበት ኢትዮጵያን የመበተን ሴራ መሆኑን በመገንዘብ መላ ኢትዮጵያውያን የቀደመ ሀገር የማዳን ልምዳቸውን ተጠቅመው ሊቀለብሱት እንደሚገባም አሳስበዋል።
ህወሓት አዋሳኙ ለአማራ ክልል ለአፋር ይሁን እንጂ ውጊያችን ጦርነታችን ያለው ከህወሓት ብቻ አይደለም፣ ከታሪካዊ ጠላቶቻችን ጋር ነው። ምክንያቱም ታሪካዊ ጠላቶቻችን ያልደገፉት ነገር የለም። በምድርም በሰማይም በሎጂስቲክም በሀሳብም እየደገፉን ያሉ አሉ። ኢትዮጵያውያን በስልክም ያገኙናል፣ ሎጂስቲክም የላኩ አሉ። ስለዚህ እያበረታቱን ስለሆነ አሁንም ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪ እናቀርባለሁ። ምክንያቱም የህወሓት መኖር ለኢትዮጵያ ትልቅ የነቀርሳ እንደ መንቀል፣ የኢትዮጵያ ነቀርሳም ነቀል የምንለው ህወሓትን ነቅለን ስንጥልና ስንቀብር ብቻ ነው። ይሄ ደግሞ የሁሉም ኢትዮጵያዊ ርብርብ ይጠይቃል።
ከግንባር ፍልሚያ በተጨማሪ የዓለም አቀፉን ማህበረሰብ ለማደናገር የተከፈተውን የሐሰት ፕሮፓጋንዳ በማክሸፍ በሁሉም ረገድ የኢትዮጵያን አሸናፊነት ማረጋገጥ የሁሉም ኢትዮጵያዊ ድርሻ ስለመሆኑም አቶ አሸተ ደምለው መልእክት አስተላልፈዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከሁመራ።
ዓለም አቀፉ ማህበረሰብ ዳግም ጦርነት የቀሰቀሱ የአሸባሪው የህወሓት ኃይሎችን ወደ ሰላማዊ አማራጭ እንዲመለሱ ጫና እንዲያደርግ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። አንዳንድ የውጭ ኃይሎች የሽብር ቡድኑን በመደገፍ በኢትዮጵያ የውስጥ ጉዳይ ከሚያደርጉት ጣልቃ ገብነት እጃቸውን በመሰብሰብ የሰላም መንገድን እንዲደግፉም ጥሪ አቅርቧል። ለኢትዮጵያ ዜና አገልግሎት ዘገባ ኪሩቤል ተሾመ።
53 ፓርቲዎችን በአባልነት ያቀፈው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዳግም የተቀሰቀሰው ጦርነት ቆሞ ሰላማዊ አማራጮች እንዲቀጥሉ ሲል የአቋም መግለጫ አውጥቷል። የጋራ ምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ እንዳሉት ለረዥም ዘመን በዘለቀ ጦርነት ስልጣኔና እድገቷ የተገታው ኢትዮጵያ አሁንም ከጦርነት አዙሪት አልወጣችም። ባለፉት 22 ወራት ገደማ በሰሜን ኢትዮጵያ የተቀሰቀሰው ግጭት ከፍተኛ ሰብአዊ፣ ምጣኔ ሀብታዊ፣ ማህበራዊና ስነ ልቦናዊ ጉዳቶች ማስከተሉን ጠቅሷል። ይህ አውዳሚ ጦርነት በሰላማዊ መንገድ እንዲቋጭ የህዝብ ጽኑ ፍላጎት እንደነበርም ተናግሯል። የጦርነቱ ተጎጂዎችን መልሶ ለማቋቋምና መሰረተ ልማት መልሶ ለመገንባት መጠነ ሰፊ ስራዎች ቢከናወኑም ከጉዳቱ ስፋትና ክብደት አንጻር በዘላቂነት መልሶ የማቋቋም ስራው የሚፈለገውን ያክል አለመሆኑን ገልጸዋል። ከ8 ወራት በፊት መንግስት ለወሰደው የተናጠል የተኩስ አቁም ውሳኔና ጦርነቱ ሰላማዊ እልባት እንዲሰጠው በአፍሪካ ህብረት በኩል የተጀመረው ጥረት ትልቅ ተስፋ ተጥሎበት እንደነበር አንስተዋል። ሰላማዊ አማራጩ እያለ በተገባደደው ወርሃ ነሐሴ በአሸባሪ ህወሓት ኃይሎች በተከፈተው ጥቃት ሳቢያ ዳግም የተቀሰቀሰው ጦርነት ምክር ቤቱን ያሳዘነ ድርጊት መሆኑን ገልጸዋል። ምክር ቤቱ ለኢትዮጵያ የሚበጀው ችግሮችን በሰላማዊ መንገድ በውይይት መፍታት ነው ብሎ እንደሚያምን ገልጸው አሁንም ቢሆን በሰላማዊ ውይይት ምክክርና መግባባት ችግሮች እንዲፈቱ ምክር ቤቱ ጠይቋል። ምክር ቤቱ ባወጣው ባለ 7 ነጥብ የአቋም መግለጫም ጥቃቱን የጀመረው አሸባሪው ህወሓት መንግስት በወሰደው የተኩስ አቁም እርምጃ መሰረት ወደ ሰላም አማራጭ እንዲመለስ ጠይቋል። አሸባሪው ህወሓት ለትግራይ ህዝብ ሰብአዊ እርዳታ የቀረበን ከግማሽ ሚሊዮን ሊትር በላይ ነዳጅ ከዓለም የምግብ ፕሮግራም መዝረፉ የትግራይን ህዝብ ለችግር የዳረገ ነውረኛ ተግባር መሆኑን ጠቅሶም አውግዟል።
ጥቃቱን የጀመሩት የህወሓት ኃይሎች የሰላም አማራጭ እንዳልተሟጠጠ አውቀው ቀደም ሲል በመንግስት የተወሰደውን የተኩስ አቁም እርምጃ በማክበር ወደ ሰላማዊ ውይይትና ድርድር እንዲገቡ ምክር ቤቱ ይጠይቃል። በተጨማሪም የትግራይ ህዝብ ህወሓት ጦርነቱን አቁሞ ወደ ሰላማዊ ድርድር እንዲገባ ተጽዕኖ እንዲፈጥር ምክር ቤቱ በዚህ አጋጣሚ ጥሪ ያቀርባል። ለትግራይ ህዝብ ሰብአዊ እርዳታ እንዲውል የታሰበውን ከግማሽ ሚሊዮን ሊትር በላይ ነዳጅ የህወሓት ኃይሎች ከዓለም የምግብ ፕሮግራም መዝረፋቸውን የጋራ ምክር ቤቱ ድርጊቱን በጽኑ እያወገዘ ድርጊቱን የፈጸሙ አካላት ከተግባራቸው ተቆጥበው ከጦርነት ይልቅ ቅድሚያ ለሕዝብ ሰላምና ደህንነት ትኩረት እንዲሰጡ የጋራ ምክር ቤቱ በጽኑ ይጠይቃል።
የውጭ ኃይሎች በኢትዮጵያ ውስጥ ጉዳይ ከሚያደርጉት ጣልቃ ገብነት እጃቸውን እንዲሰበስቡ ይልቁንም የሰላም መንገድን እንዲደግፉ ጥሪ አቅርቧል። መንግስት የኢትዮጵያን ሉዓላዊነትና የግዛት አንድነት የመጠበቅ ኃላፊነት ስላለው በቅርቡ የኢትዮጵያን አየር ክልል ጥሶ በገባ የጠላት አውሮፕላን ላይ በአየር ኃይል የተወሰደው እርምጃ ምክር ቤቱ አድንቋል።
የውጭ ኃይሎች ከሀገራችን የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉ የጋራ ምክር ቤቱ አጥብቆ ይታገላል። የአየር ኃይላችን ሀገራችን ለማተራመስ በድፍረት የአየር ክልላችን ጥሶ በገባው የውጭ ጠላት አውሮፕላን ላይ የወሰደውን የማያዳግም እርምጃ የምንደግፍ ሲሆን ይህ ጥንቃቄና ጀግንነት ተጠናክሮ እንዲቀጥል የጋራ ምክር ቤቱ አድናቆቱንና ድጋፉን ይገልጻል።
ለኢትዮጵያ ሰላምና ሁለንተናዊ እድገት ሁሉም የሚዲያ ተቋማትና ዜጎች ጦርነትን ከሚያባብሱ መልእክቶችና ተግባራት ተቆጥበው በሰላም አማራጭ ላይ እንዲሰሩም ጥሪ አቅርቧል። የዓለም አቀፉ የዲፕሎማቲክ ማህበረሰብ የችግሮቹን አሳሳቢነት ተገንዝቦ ጦርነቱ እንዲቆም በሰላማዊ ውይይትና ንግግር በሚጀመርበት ሁኔታ በገለልተኝነት አጋርነታቸውን እንዲያሳዩና በአሸባሪ ህወሓት ላይ ጫና እንዲያደርጉ ጠይቋል። የእርስ በርስ ችግሮችን በዘላቂነት ለመፍታት በሀገር ደረጃ እንደ መፍትሄ የተጀመረው ሀገራዊ ምክክር እንዲጠናከር ምክር ቤቱ ይደግፋልም ብሏል።
የዓለም አቀፍ የዲፕሎማቲክ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት አጋርነታቸው እንዲያሳዩ ምክር ቤቱ አጥብቆ ይጠይቃል። ይህንን የገባንበት ጦርነትና ተያያዥ ችግሮችን በዘላቂነት ለመፍታት በአገር ደረጃ በመፍትሄነት ለተጀመረው ሀገራዊ ምክክር ስኬት የጋራ ምክር ቤቱ አጋርነቱን ይገልጻል።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ተመስገን ዳረጎት እዚህ ስቱዲዮ ተገኝቷል። ተመስገን፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ተሾመ። የመጀመሪያው መረጃ የሚሆነው ሶማሊያን የተመለከተ ነው። ያው በሶማሊያ በተደጋጋሚ እንደምንመለከተው አልሸባብ ተደጋጋሚ ጥቃቶችን ሲፈጽም ቆይቷል። በትናንትናው ዕለትም እንደዚሁ ጥቃት አድርሷል። በዚህ ምክንያት ደግሞ ወደ 20 የሚደርሱ ንጹሃን ሰዎች መገደላቸው ተነግሯል።
ንጹሐን ዜጎች
ከሞቱት መካከል ህጻናትና እናቶች ይገኙበታልም ነው የተባለው። እንግዲህ አልሸባብ በሶማሊያ የእርዳታ የምግብ እህል ጭኖ በመጓዝ ላይ የነበረ ተሽከርካሪን ለማጥቃት በሚል ጥቃት ማድረሱን ራሱ አምኗል። በዚህ ወቅት ግን ንጹሃን እንደተገደሉ እየተነገረ ነው የሚገኘው። እንግዲህ ጥቃት አድራሾቹ ከገደሏቸው ሰዎች በተጨማሪ በርካታዎችን አግተው መውሰዳቸውም እንደዚሁ እየተነገረ ነው የሚገኘው። እንግዲህ አልሸባብ በሶማሊያ በማዕከላዊ ሶማሊያና በደቡባዊ ሶማሊያ በርካታ አካባቢዎችን እንደተቆጣጠረ እየተነገረ ነው የሚገኘው። ወደ ሌሎች አካባቢዎች ይዞታውን ለማስፋት ደግሞ ተደጋጋሚ ጥቃቶችንም እየፈጸመ ይገኛል ማለት ነው። እንግዲህ በሶማሊያ ባለፈው ሳምንትም እንደምናስታውሰው ሀያት ሆቴል ላይ ሆቴሉን በማገት በርካታ ሰዎች ላይ ጥቃት እንዲፈጸም ማድረጉ የሚታወቅ ነው። ከ100 በላይ ሰዎች ጉዳት ደርሶባቸዋል። ከ30 በላይ ሰዎች ደግሞ እንደተገደሉ የምናስታውሰው ነው። እንግዲህ አዲሱ ፕሬዝዳንት የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ አልሸባብ ለማጥፋት ቁርጠኛ መሆናቸውን እየገለጹ ነው የሚገኙት። በትናንትናው ዕለት በተፈጸመው የአልሸባብ ጥቃት ዙሪያ ማስተያየታቸውን ሰጥተዋል። እንግዲህ ይህንን ቡድን ለማጥፋት በትጋት እንሰራለን፣ ወደ ኋላ የምንልበት ምንም አይነት ምክንያት አይኖረንም፣ ምን ጥላት አንዲት አይነት ጠጠር አትኖረንም፣ ሁሏንም በተግባር እናውላለን እያሉ ነው የሚገኙ። እንግዲህ ሶማሊያ ወታደሯን ለማጠናከር የተለያዩ ስራዎችን እየሰራች እንደሆነም እየተገለጸ ነው የሚገኘው። በሁለተኛ መረጃችን ሴኔጋልን ይመለከታል። ሴኔጋል ተገቢ የሕክምና ክትትል አላደረጉም ያለቻቸውን የጤና ባለሙያዎችን አስራለች። በደቡባዊ ምስራቅ ሴኔጋል በሚገኝ አንድ ሆስፒታል ክትትል ላይ የነበረች አንድ ወላድ እናት ከነ ልጇ መሞቷ ተነግሯል። እንግዲህ በሴኔጋል እንዲህ አይነት ጉዳዮች በተደጋጋሚ ሲከሰቱ የምናስታውሰው ነው። ባለፈው አንድ እንደዚሁ አንድ
በህፃናት ላይ እንደዚሁ ጉዳት የደረሰበት ዘገባ ወጥቶ ነበረ።
ነፍሰ ጡር እንደዚሁ ሞታለች። 9 ህጻናት ደግሞ በእሳት ሆስፒታል ውስጥ እንዳሉ ተቃጥለው መሞታቸው የሚታወስ ነው።
እንግዲህ በትናንት
እንዲሁ የጤና ተቋማት ላይ እገዛ ሲደረግላቸው ነው እነዛም የተጎዱት ይመስለኛል።
አዎ ጤና ተቋማት ላይ ክትትል ይደረግበት በነበረበት ወቅት ላይ ነው እሳት ተነስቶ ህጻናቱን የሞቱ ማለት ነው። እንግዲህ በቅርቡም ጤና ክትትል በማድረግ ላይ የነበረች እናት በሞቷ ምክንያት ነው ጤና ባለሙያዎችን አስራ ተገቢውን ማጣራት አደርጋለሁ እያለ ነው የሚገኘው የሴኔጋል መንግስት። ነገር ግን የሴኔጋል የጤና ባለሙያዎች ጉዳዩን እየተቃወሙት ይገኛሉ። ተገቢ የሕክምና መሳሪያዎች ባልቀረቡበት እንዲሁም የሰው ኃይል የሕክምና ባለሙያዎች እጥረት ባለበት ሁኔታ የጤና ባለሙያዎችን ማሰር ተገቢ አይደለም እያለ የሀገሪቱ የጤና ባለሙያዎች ማህበር ጉዳዩን ተቃውሞታል። ነገር ግን ሴኔጋል በአፍሪካ ካሉ የጤና ስርዓታቸው ደካማ ከሚባሉ ሀገራት አንዷ ናት የሚል መረጃ በተለያዩ ዓለም አቀፍ መገናኛ ብዙኃን እየወጣ ይገኛል። በተለይ የጤና ባለሙያዎች ከአገልግሎት አሰጣጥ ጋር በተያያዘ ተገቢውን አገልግሎት ባለመስጠት ከሚታሙባቸው ሀገራት አንዷ ሴኔጋል ናት። እንግዲህ በተለያዩ ዓለም ሀገራት እንዲህ አይነት ነገር ይከሰታል። ነገር ግን በኬንያ ማን ነው በሴኔጋል በስፋት እንዲህ አይነት ነገር እየተመለከትን እንገኛለን። መንግስት ግን ያው እነዚህን በተገቢ ክትትል ያላደረጉ የጤና ባለሙያዎች ላይ እርምጃ ወስዳለሁ እያለ ይገኛል። ወደ ሌላ መረጃ ስናልፍ ማሊና ቡርኪና ፋሶ እናገኛለን። እንግዲህ ማሊና ቡርኪና ፋሶ በወታደራዊ መሪዎች የሚመሩ ሀገራት ናቸው።
መፈንቅለ መንግስት
የማሊና የቡርኪና ፋሶ ሁለቱ ሀገራት መሪዎች ተገናኝተው ውይይት አድርገዋል። ሁለቱም ወታደራዊ መሪዎች ናቸው። የማሊው ኮሎኔል አሲሚ ጎይታና የቡርኪና ፋሶ ሌተናንት ኮሎኔል ፖል ሄንሪ ሳንዲያጎ ዲምባ ናቸው። እንግዲህ በጋራ ተገናኝተው ውይይቱን ያደረጉት ሁለቱም በመፈንቅለ መንግስት ወደ ስልጣን የመጡ መሪዎች ናቸው። ነገር ግን በጸጥታ ጉዳይ አብሮ ለመስራት በሚል ሁለቱ ሀገራት መሪዎች ተገናኝተው የጦር መኮንኖች ናቸው። ሁለቱም ተገናኝተው በድንበር ጉዳዮች፣ በወታደራዊ ትብብርና በሌሎች ጉዳዮች ላይ አንዱ ለሌላው ለመተጋገዝ የሚያስችላቸውን ውይይትና ስምምነት ላይ መድረሳቸውንም እንግዲህ ተገልጿል ማለት ነው። ወደ ሌላ መረጃ ስናልፍ የአውሮፓ ሀገራት ጀርመንን እናገኛለን። ጀርመን 65 ቢሊዮን ዶላር መድባለች። የነዳጅ ዋጋ እየጨመረ ከመምጣቱ ጋር ተያይዞ በቀጣይ ወራት ደግሞ ነዳጅ በጀርመን በከፍተኛ ሁኔታ ይጨምራል ተብሎ ይጠበቃል። አንደኛ ከሩሲያ ወደ ጀርመን ይሄድ የነበረው ኖርድ ስትሪም 2 የተባለው የነዳጅ ማስተላለፊያ በሩሲያ ለጥገና በሚል ተቋርጧል። ነገር ግን ጀርመን ደግሞ ከታህሳስ በኋላ ምንም አይነት ነዳጅ ከሩሲያ አልቀበልም እያለች ነው የምትገኘው። ነገር ግን እንዴት ይቻላል? ምክንያቱም ከፍተኛውን የነዳጅ ሀብት የምታገኘው ጀርመን ከሩሲያ ነው። ነገር ግን በሌላ ተካለሁ ማለቷ አማራጮቹን እንደዚህ ብሎ በፖለቲካዊ ውሳኔ ካልሆነ በስተቀር ተገቢ የኃይል አማራጮች ግን አሏቸው ተብሎ የሚጠበቅ አይደለም። አንደኛው እንገባበታለን ብለው ያሰቡት የነዳጅን ነው። ማነው ነዳጅ ከሰልም መጠቀም ነው። ይህ ደግሞ ከአየር ንብረት ብክለት ጋር በተያያዘ ካሁኑ የተለያዩ ጥያቄዎችን እያስነሳ ይገኛል። ነገር ግን ይሄ 65 ቢሊዮን ዶላር በጀርመን ያለውን የዋጋ ንረት ለማካካስ ተብሎ የተዘጋጀ ነው። እንግዲህ አሁን የክረምት ወቅት ወይም የቀዝቃዛ ወቅት በአውሮፓ እየገባ ነው የሚገኘው። ከዚህ በኋላ የነዳጅ ፍላጎት በከፍተኛ ሁኔታ ይጨምራል። በረዶ ነው እንግዲህ እየሆነ የሚሄደው። ከዚህ ጋር ተያይዞ የነዳጅ ፍላጎት ይጨምራል፣ የነዳጅ ዋጋም በዚያው ልክ ይጨምራል ተብሎ ስለታሰበ ነዳጅ እንግዲህ ጀርመን እንግዲህ 65 ቢሊዮን የሚሆን ገንዘብ ለዜጎቿ አንደኛ የሌሎች አማራጮችን ለመገንባት የሚያስችል ነው። ሁለተኛው ደግሞ ማካካሻ ከ300 ዶላር እስከ 500 ዶላር per head ለእያንዳንዱ አባወራ ሰጣለሁ እያለች ነው። እንደገና እንደ ኢኮኖሚ አማራጫቸው አቅማቸው ማለት ነው። ለልጆች ደግሞ እስከ 100 ዶላር ሰጣለሁ ለአንድ አመት የሚዘልቅ የሚል እቅድ ይዛ ነው እንግዲህ ጀርመን 65 ቢሊዮን ዶላር ይፋ ያደረገችው። የመጨረሻ መረጃ የዩክሬንን ይመለከታል። የአውሮፓ ህብረት ለዩክሬን ሌላ ተጨማሪ 5 ቢሊዮን የድጋፍ በጀት ሊሰጥ እንደሆነ አስታውቋል። በሚቀጥለው ሳምንት ይተገበራል ተብሎ ይታሰባል። የአውሮፓ ህብረት አባል ሀገራት በርካቶቹ በኦንላይን ውይይት አድርገው ስምምነት ላይ መድረሳቸው ተገልጿል። በቀጣይ ሳምንት ይህ ወደ ሙሉ ትግበራ ገብቶ ዩክሬን ድጋፉን ታገኛለች ተብሎ ይጠበቃል። እንግዲህ ለዩክሬናውያን ለደሞዝና ለአንዳንድ ጥቅማ ጥቅም ይሰጣል ነው የተባለው ይህ በጀት። ነገር ግን ጀርመን ይህ ዶላር ይህ ገንዘብ ሲሰጥ አንደኛ በማይመለስ መንገድ፣ ሁለተኛ ደግሞ ከወለድ ነጻ በሆነ መንገድ መሰጠት አለበት እያለች ትገኛለች። ምክንያቱም ሰላም የሚመጣ ከሆነ በሩሲያና በዩክሬን መካከል አሁን ከፍተኛ መጠን ያለው ብድር ለዩክሬን እየሰጠ ነው። ነገር ግን የዩክሬን liquidity አደጋ ውስጥ ሊገባ ስለሚችል በማይመለስና ወለድ አልባ በሆነ መንገድ ሊሰጥ ይገባል እያለች ትገኛለች ጀርመን። ባለፈው እንዳይሰጥ ስትቃወም እንደነበረ የምናስታውሰው ነው። በተለይ ከዚህ ከሩሲያና ጀርመን ነዳጅ አቅርቦት ጋር በተያያዘ ነው ፈቃደኛ ሳትሆን ፈቃደኛ አልነበረችም ብድር እንዳይሰጥ በተወሰነ መልኩ ማለት ነው ከሌሎች ሀገራት ጋር ሲነጻጸር። አሁን ግን መቋረጡን ተከትሎ እንደውም ያለ ወለድ ሊሰጣት ይገባል እያለች ትገኛለች። ያለኝ አጠቃላይ መረጃን ይመስላል። የመረጃ ምንጫችን አልጀዚራ፣ አፍሪካ ኒውስ እና ቢቢሲ እንዲሁም ሲጂቲኤን ናቸው።
ተመስገን፣ ስለ መረጃዎች አመሰግናለሁ።
አመሰግናለሁ።
የጉሊት ንግዴን አሻሽዬ ሕይወቴን ለመቀየር ከማን ልበደር?
ነዳጅ ለመቅዳት ብር ጎደለ። ምን ተሻለ?
አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴን እንዴት ላሻሽል?
ችግርን አቅልሎ ሕይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ፣ የገንዘብ ክፍተትን በክብር የሚሞላ፣ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ። ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደሎትን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ፣ ጠብታ ውሃ በርሜል ይሞላል። በቴሌብር ሳንዱቅ በወለድና ያለወለድ ከ1 ብር ጀምሮ በየዕለቱ መቆጠብ ይቻላል። ቴሌብር መላ፣
ክፍተት የሚሞላ
ቴሌብር እንደ ኪሴ፣
የግብይት ዋሴ።
ቴሌብር ሳንዱቅ፣
ውጥን የሚያደምቅ
ፋይናንስ አገልግሎት ለሁሉም። ኢትዮ ቴሌኮም።
በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ ማለዳ ሰዓተ ዜናችን ነው ተመልካቾች። በዚሁ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ ተገኝቷል። ሀብታሙ፣ መልካም ቆይታ ይሆናል።
አመሰግናለሁ። በድጋሚ እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በአማራ ክልል በ2015 ዓ.ም ከ1.5 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የክልሉ ስራና ስልጠና ቢሮ አስታወቀ። የተዘዋዋሪ የብድር ስርዓቱንም ማሻሻል መቻሉን የገለጸው ቢሮው ይህን እንደ መልካም አጋጣሚ በመጠቀም የመንግስት መዋቅሩ በወጣቶች የስራ ዕድል ላይ እንዲረባረብ አሳስቧል። እያያው ተስፋውን።
በአማራ ክልል ስራ ፈላጊ ወጣቶችን ተጠቃሚ ለማድረግ ከ5 ዓመታት በፊት 2.6 ቢሊዮን ብር ነበር በፌዴራሉ መንግስት ተዘዋዋሪ ብድር የተመደበው። ክልሉም ከራሱ አክሎበት ከ3 ቢሊዮን ብር በላይ ገንዘብም ለተበዳሪዎች ማሰራጨት መቻሉን መረጃዎች ይጠቁማሉ። ከ50 ሺህ በላይ ዜጎችም የብድሩ ተጠቃሚዎች ናቸው። ይሁንና ብድር አመላለሱ ላይ ችግሮች ስለነበሩ በአዲስ ወደ ስራ ለሚገቡ ወጣቶች የብድር አገልግሎት ለመስጠት እንቅፋትን ፈጥሮ ቆይቷል። ብድሩን በመጠቀም ራሳቸውን የለወጡና የተበደሩትን የመመለስ ግዴታቸውን በአግባቡ እየተወጡ የሚገኙ ወገኖች የሉም ማለት ግን አይደለም። በደንበጫ ወረዳ የሚኖረው ወጣት መኩሪያው ደሳለኝ ከዓመታት በፊት ከአራት ጓደኞቹ ጋር ነበር ብድር የወሰደውም። በጀመሩት ስራም ውጤታማ ሆነው ከራሳቸው ባለፈ ለሌሎች የስራ እድልም ፈጥረዋል። የተበደሩትን በመመለስም የተመሰገኑ ናቸው።
ተመርቄ ስራ አጥ ነበር። 20 20 ሺህ ብር አዋጣና 100 ሺህ ብር ቆጠብ፣ 900 ሺህ ብር ተለቀቀልን። 1 ሚሊዮን አረግንና ወደ ስራ ጀመር። 280 ምናምን ሺህ ይቀረናል። ሌላውን መልሰናል ማለት ነው። ከዘጋም በኋላ በጎን ፈርኒቸሮችንም ብረት ቤቶችንም አድርገን አስፍተን ለመስራት እቅድ ላይ ነን።
ወጣት ብዙ አለማላሉ ደግሞ እነ መኩሪያውና መሰሎቻቸው የመለሱትን ገንዘብ በዚህ ዓመት ተበድራ በድልብ ስራ ተሰማርታለች። ስራውም ተስፋ ሰጪ መሆኑን ትናገራለች።
እስከ 12 ተምሬ ውጤት አልመጣልኝ ብሎ ነው በዚህ ስራ የጀመርሁኝ። ብድር የ200,000 ብር ነው የጠየኩት። 200,000 ብርም ተሰጥቻለሁ። እስካሁን ስድስት በሬዎች ሽጬ ቀይሬያለሁ። አሁን አምስት አሉ። እነዚህ ለመስቀል ገበያ ናቸው። ይሄኛው 37 ነው የገባ፣ ያኛው 35 ነው የገባ። ያው መቼም ሮብ ዕለት ገበያ ወጥቶ ነበር። አንደኛውን 50 ተሰጥቻለሁ። ከአሁኑ 13,000 ምናምን ብር ይዟል። ከወጭ ቀሪ እንግዲህ መቼም ሲታሰብ መቼም አንድ 15,000 ብር ምናምን አይጠፋውም።
ስንዘዋወር ያገኘናቸው ሌሎች ወጣቶችም ብድርና መስሪያ ቦታ ከተመቻቸላቸው የሙያ ድጋፍም ካገኙ የራሳቸውን ስራ ለመፍጠር ዝግጁዎች ናቸው።
የተመረቅኩት በ accounting ነው አምቦ ዩኒቨርሲቲ። ወደፊት የተሻለ ኑሮ ለመኖር ለቤተሰባችንም ለኛም ብድር ተለቆልን ብንሰራና በቃ የተለያየ ነገር እንትን ብለን እንድንኖር በቃ እፈልጋለሁ እኔ ለራሴ።
የቀን ስራ ምናምን እንደዚህ ባገኘሁት አጋጣሚዎች ነው የምሰራ። ብድር ማገኝ ከሆነ እሰራለሁ።
ለስራ ፈላጊዎች የብድር አገልግሎት ለመስጠት ከዚህ በፊት የተሰራጨውን ብድር የማስመለስ ችግር እንቅፋት ሆኖ መቆየቱን የገለጹት የደንበጫ ዙሪያ ወረዳ ስራና ስልጠና ጽሕፈት ቤት የኢንዱስትሪ ኤክስቴንሽን አገልግሎት ቡድን መሪ አቶ ጌታቸው አላምኔ በ2004 ዓ.ም በተሰራው ስራ 98 በመቶውን ማስመለስ ተችሏል። አሁን ላይም ለብድር ፈላጊዎች ብድር እየተሰጠ ይገኛል።
ለ2-3 ዓመት ብድር ሳንሰጥ የቆየንበት ነበረ። አሁን ወደ 98% ላይ ያለ ነው በማስመለስ ማለት ነው። ወደ 2.3 ሚሊዮን ሰጠናል። አሁን ደግሞ በርካታ ቢያንስ ከዛ በላይ እንሰጣለን። አሁን በርካታ ወጣት ቀርቦ ተመዝግቦ ምን ብለን በዝግጅት ላይ ነው ያለ ነው አሁን።
በአማራ ክልል የተሰራጨውን ብድር ለማስመለስ በተሰራው ስራም 2.2 ቢሊዮን ብር ገንዘብ ማስመለስ መቻሉን የገለጹት የክልሉ ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነም ወረዳዎች ካበደሩት ውስጥ 97 በመቶውን ካላስመለሱ ማበደር የለባቸውም የሚለው አሰራር ደግሞ ሌላኛው እንቅፋት ነበር ይላሉ። ይህ አሰራርም ስለመሻሻሉ በመጠቆም
97% እና በታች ከሆነ ብድር አይሰጥም የሚል ማነቆ ነበር። እሱ እንዲነሳ ተደርጓል። እንደ ክልል ወደ 2.6 ቢሊዮን ገንዘብ ነው እንግዲህ ብድራችን መነሻ ገንዘብ፣ ግን እስካሁን ባለው ወደ 2.2 ቢሊዮን ገንዘብ አካባቢ ተመልሷል። ከዚህ ውስጥ 1.6 ቢሊዮን ገደማ አካባቢ በ97% ሽፋን ምክንያት ለተበዳሪዎች ሳይተላለፍ ዝም በ account የተቀመጠ ገንዘብ ነው የነበረው። በባለፈው ዓመት እንኳ በስቻ 6 ወር 108 ሚሊዮን ተዘዋዋሪ ብድር ሰጥተናል። እንዳያችሁት መሬት ላይ በተወሰኑ አካባቢዎች ቢሆንም 22 ወረዳዎች ብቻ ናቸው የሰጡት። የቀረው ቅድም ባልኳቸው 97% ምክንያት ማበደር ስላልቻሉ።
በክልሉ የስራ አጥነት ምጣኔ እየጨመረ ነው የሚሉት ምክትል ኃላፊው በ2015 የሚመለከተው ሁሉ ትርጉም ባለው አግባብ በወጣቶች የስራ ዕድል ፈጠራ ላይ ማተኮር ይገባዋል ሲሉ አሳስበዋል።
የተፈጠረው የስራ እድል ጣና ላይ ጠጠር እንደመጣል ነው። ጣና ላይ ጠጠር ብትጥል ሞገድ ያስነሳል። ያን አይነት ሞገድ ሊያስነሳ የሚችል ተጽዕኖ ያለው አይደለም የስራ እድል እየፈጠርን ያለ ነው ከሚል ነው እኛ የገመገምነው በዚያ ልክ ነው። እንደ ሀገር በ3 ሚሊዮን በየአመቱ ስራ ፈላጊዎች inject ይሆናል። በአንድ አመት ወደ 3 ሚሊዮን የሚደርሱ ዜጎች ወደ ስራ ፈላጊነት inject ይደረጋል ይላል። አማራ ክልልን ብንወስድ ወደ 800 900 ሺህ አካባቢ የሚሆነው በአመት inject ይደረጋል። በአመት ያን ያክል ቀንሰናል ወይ? አሁን ቀደም የነበረብን ዕዳስ የተንከባለሉ ያደሩ ዕዳዎች የሚለው ብዙ ስለሆነ ሁሉም ኃላፊነት ወስዶ መስራት ይጠይቃል። ምክንያቱም ስራ እድል መፍጠር ብቻ አይደለም። ይሄ ጉልበትና የእውቀቱ ስራ ውስጥ ካልገባ ኢኮኖሚው ላይ ከፍተኛ ጉዳት አለው። ኢኮኖሚ የሚገነባው በመሬት ነው፣ በካፒታል ነው፣ በጉልበት ነው፣ entrepreneurship ወይም እውቀት የምንለው ነው። ይህን የሚያደርገውን አቅም ያለውን ኃይል እየዘለን የእንስሳት ልማታችን፣ ይህንን አቅም እየዘለን ሌሎ የሰብል ልማት ሀብታችን፣ ይህን እየዘለን የአትክልትና ፍራፍሬ አቅማችን እናጎለብታለን ብንል ከንቱ ነው፣ ውሸት ነው።
በተያዘው በጀት ዓመት አማራ ክልል ለ1,203,180 ዜጎች የስራ ዕድልን ለመፍጠር ስለማቀዱም ከቢሮው የተገኘ መረጃ ያመላክታል።
በኬንያ የተሰራው ቲባ የተሰኘው የመስኖ ግድብ መጠናቀቅ በሀገሪቱ የሚመረተውን የሩዝ ምርት በእጥፍ እንዲጨምር የሚያስችል መሆኑን የሀገሪቱ ብሔራዊ የመስኖ ባለስልጣን አስታወቀ። ግድቡ በዓመት ሁለት ጊዜ ማምረት የሚያስችል ሲሆን በዚህም ከውጭ የሚገባውን የሩዝ ምርት እንደሚያስቀር ተነግሯል። ዘገባው የኬቢሲ ነው። ማማንሽ ገኔ እንደሚከተለው ታቀርበዋለች።
After operationalization of the 15.6 million
በአፍሪካዊቱ ሀገር ኬንያ ከበቆሎና ስንዴ ቀጥሎ ለምግብ ፍጆታነት የሚውለው ሩዝ በሀገሪቱ በበቂ መጠን እየተመረተ አለመሆኑን የኬንያ ብሮድካስቲንግ ኮርፖሬት ዘገባ ይጠቁማል። በመሆኑም ኬንያ የዜጎቿን የምግብ ዋስትና ለማረጋገጥ ከተለያዩ ሀገራት ሩዝ ለማስገባት ትገደዳለች። በዚህም በየዓመቱ በሚሊዮን የሚቆጠር የውጭ ምንዛሬ ታወጣለች። እንደ አውሮፓውያን አቆጣጠር በ2021 ኬንያ ከ63,000 ሜትሪክ ቶን በላይ ሩዝ አስገብታለች። በዚህም $300,000 የሚጠጋ ወጪ አውጥታለች። ከተለያዩ ሀገራት የምታስገባው የሩዝ ምርት በ2020 ከነበረው ጋር ሲነጻጸር በ4% እድገት አሳይቷል። ታዲያ ኬንያ በሀገሩ አርሶ አደሮች የሩዝ ምርትን በስፋት ለማምረት የተለያዩ ፕሮጀክቶችን በመቅረጽ አቅዳ እየሰራች ትገኛለች። ለዚህ ማሳያ የሚሆነው ደግሞ እንደ አውሮፓውያን አቆጣጠር በ2018 የተጀመረው የቲባ ግድብ ፕሮጀክት ነው። የፕሮጀክቱ ግንባታ በተያዘው 2022 ተጠናቋል። ግንባታው ከ4 ዓመት በኋላ የተጠናቀቀውና 15.6 ሚሊየን ኪዩቢክ ሜትር ውሃ የሚይዘው ይህ የቲባ ግድብ ፕሮጀክት ሙሌት መጠናቀቅ ለሩዝ አምራች አርሶ አደሮች ትልቅ ተስፋ ይዞ ብቅ ብሏል። ታዲያ ግድቡ በዓመት አንድ ጊዜ ብቻ ሩዝ ለማምረት ይገደዱ የነበሩ የአካባቢው አርሶ አደሮችን አሁን በዓመት ሁለት ጊዜ ለማምረት የሚያስችላቸውን አቅም የፈጠረላቸው በመሆኑ የሩዝ ምርቱ ከነበረው በእጥፍ ጭማሪ ያሳያል ተብሎ ይጠበቃል።
ግድቡ ከመሰራቱ በፊት በኬንያ 25,000 ሄክታር መሬት በሩዝ ሰብል ይለማ ነበር። አሁን የቲባ የመስኖ ግድብ ተጨማሪ 10,000 ሄክታር መሬት ለማልማት የሚያስችል በመሆኑ ሀገሪቱ በየዓመቱ የሚያጋጥማትን 290,000 ሜትሪክ ቶን የሚጠጋ የሩዝ ምርት አቅርቦት እጥረት የሚፈታ መሆኑን ነው የሀገሪቱ የብሔራዊ የመስኖ ባለስልጣን ኮሚዩኒኬሽን ዳይሬክተሩ ዳንኤል ዞዞ ለኬንያ ብሮድካስቲንግ ኮርፖሬት ያስታወቁት። በመሆኑም የቲባ የመስኖ ግድብን በመጠቀም የሚመረተው የሩዝ ምርት በየጊዜው ጭማሪ እያሳየ ያለውን የሩዝ ዋጋ ይቀንሳል የተባለ ሲሆን ግድቡ በሀገሪቱ የምግብ ዋስትና ለማረጋገጥና ገበያውን ለማረጋጋትም አስተዋጽኦ እንዳለው ተመላክቷል። በኬንያ ወቅቱን በጠበቀ ዝናብ አማካኝነት በዓመት 140 ሺህ ሜትሪክ ቶን የሩዝ ምርት የሚመረት ሲሆን አሁን ግንባታው ተጠናቆ ወደ ስራ የገባው የቲባ የመስኖ ፕሮጀክት ግድብ የሩዝ ምርቱን በእጥፍ ለማሳደግ የሚያስችል አቅም ይፈጥራል ነው ያሉት የሀገሪቱ ብሔራዊ የመስኖ ባለስልጣን ኮሚኒኬሽን ዳይሬክተሩ። የኬንያ ብሮድካስቲንግ ኮርፖሬት የዘገባ ምንጫችን ነው።
ተሾመ፣ መረጃዎችን ጨርሻለሁ።
አመሰግናለሁ ሀብታሙ። በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ተገኝቷል። ኪዳነ ማርያም፣ መልካም ቆይታ ይሁንልን።
አመሰግናለሁ ተሾመ። ተመልካቾች እንደምን አደራችሁ። የሰዓቱን የስፖርት ዘገባ እንደሚከተለው ወደ እናንተ ደርሳለሁ። አብራችሁን ቆዩ። በቻን ማጣሪያ የሩዋንዳ አቻውን አሸንፎ ለአልጄሪያዊ ቻን ውድድር ማለፉን ያረጋገጠው የኢትዮጵያ ብሔራዊ ቡድን ትናንት ምሽት አዲስ አበባ ደርሷል። የኢትዮጵያ ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ፣ ምክትል ፕሬዚዳንት ዶክተር ዳኛቸው ንግሩ እና ሌሎች ስራ አስፈጻሚዎች በቦሌ ዓለም አቀፍ አየር ማረፊያ ተገኝተው አትሌቶቹ ወይም ደግሞ ተወዳዳሪዎችን ተቀብሏቸዋል። በአቀባበሉ ላይ አቶ ኢሳያስ ጅራ ባደረጉት ንግግር ለኢትዮጵያ ሕዝብ ትልቅ የአዲስ ዓመት ስጦታ ነው የሰጣችሁት፣ ሽልማትም ይኖራል፣ አሰልጣኙም ይቀጥላል በማለት ተናግረዋል። በአሰልጣኝ ውበቱ አባተ የሚመሩት ዋሊያዎቹ በቻን ውድድር የመጨረሻ ዙር ማጣሪያ ሩዋንዳን አሸንፈው ለቻን ውድድር በቅተዋል። በኢትዮጵያ እግር ኳስ የሚታየው ግልጽነት የጎደለው የተጫዋቾች ዝውውር ሂደት ለሀገሪቱ እግር ኳስ እድገት ፈተና እንደሆነ የባህር ዳር ዩኒቨርሲቲ መምህር ዶክተር ደምስ ጋሹ ተናገሩ። በዝውውር ሂደቱ የሚሳተፉ አካላት መብዛታቸው የእግር ኳስ ክለቦችን የተፈታተነ በመሆኑ ተጠያቂነት ያለባቸው ሕዝባዊ ክለቦችን ማበርከት ያስፈልጋል ሲሉም መምህሩ ጠቁሟል። እኔው ዘላለም ተጨማሪው እንደሚከተለው ያቀርበዋል።
የኢትዮጵያ እግር ኳስ ክለቦች ተጫዋቾችን የሚመለምሉበትና የሚያስፈርሙበት መንገድ ግልጽነት ይጎድለዋል በሚል ይተቻል። በብዙዎቹ ሀሳብ ከእያንዳንዱ የተጫዋቾች ዝውውር ጀርባ የሸመቁ ሕገ ወጦች አሉ። በእርግጥ ክለቦች ተጫዋቾችን ሲያስፈርሙ ከዝውውሩ ጀርባ ያለው ወጪ አለመታወቁ የግልጽነት ጥያቄ እንዲነሳበት የሚያደርገው ዋናው ምክንያት ሆኗል። የባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዶክተር ደምስ ጋሹ ለአማራ ሚዲያ ኮርፖሬሽን በተጫዋቾች ዝውውር ሂደት ላይ የሰጡት ሙያዊ አስተያየት የኢትዮጵያ ተጫዋቾች የዝውውር ሂደት ከቀረው ዓለም ጋር ሲነጻጸር ከፍተኛ ልዩነት እንዳለው ያሳያል።
አሁን በነጩ ዓለም በስፖርቱ ባደገባቸው እንግሊዝ ፕሪሚየር ሊግ ላይ ስንሄድ የሚፈልጉትን ተጫዋች ለአመት ነው የሚከታተሉት። እያንዳንዱ team የራሱ መልማዮች አሉት። አሰልጣኙ መጨረሻ ላይ የራሱን ውሳኔ የሚያሳልፍበት ሁኔታ እንጂ ልጆቹን የሚከታተል እድልም የለውም፣ መንገድም የለውም። የሚከታተሉ አካላቶች ይቀጥራሉ። እነዛ ልጆች follow up ያደርጋሉ፣ ቪዲዮዎች ይሰበስባሉ፣ አሰልጣኙ ያሳያሉ። ለሙከራ ይመጣል፣ ውድድሩ እንዲታይ ይደረጋል። መጨረሻ ላይ አሰልጣኙ ይወስናል። የአሰልጣኙ ሚና መጨረሻ ላይ ውሳኔ ማሳለፍ ነው። መልሚያ አካላቱ ሌሎች ናቸው። በእኛ ፕሪሚየር ሊግ ላይ የ window ከመከፈቱ ውጪ፣ ከዚህ ቀን እስከዚህ ነው ከመባል ውጪ ማን እንደሚያገናኝ፣ የት እንደምትገናኝ፣ በምን ያህል ገንዘብ እንደምትደራደር ግልጽ አይደለም።
ክለቦች የሚከተሉት የተሳሳተው የምልመላና የዝውውር ሂደት የክለቦችን ሕልውና እየፈተነ መሆኑም ይታወቃል። ይህ ሁሉ ሲሆን ደግሞ የሚመለከተው ተቋም በዝምታ መጽናቱ ችግሩን ከጊዜ ወደ ጊዜ እንዲባባስ አድርጎታል።
ከታች ወርደህ ልጆች ማምጣት ጥሩ ነገር ነው። ከፕሪሚየር ሊግ ወርደህ ያላየኸውን ልጅ ማምጣትህ ተስፋ እድል መስጠት ጥሩ ነገር ነው። ለዛ የሚከፈለው ክፍያ ግን በተስፈኝነት መሆን ሲገባው ሚሊዮኖች ማውጣት ላላየኸው፣ ብቃቱን በተጨባጭ ላላሳየህ፣ አንተም ይሄ ብቃት አለው ብለህ በተጨባጭ የማታሳይበትን ልጅ በመቶ ሺዎች በሚሊዮኖች ታወጣለህና የዘረፋው ተባባሪ መሆንንም እያሳየን ያለ ነውና አሰልጣኞች፣ ክለብ ጀርባ ያሉ የክለብ አመራሮች፣ ተጫዋቾች በከፍተኛ ደረጃ በዝርፊያ ውስጥ እየተሳተፉ ነው ማለት ይቻላል። ይህን የሚገራ የሚቆጣጠር አካል የለም።
በ2014 ዓ.ም ክለቦች ለተጫዋቾች በገቡት ውል መሰረት ደሞዝ ባለመክፈላቸው ተጫዋቾችን ልምምድ እስከ ማቋረጥ አድርሷቸዋል። ይህ የሆነው እግር ኳሱ ከሚገኘው ገቢ በላይ ለተጫዋቾች ከፍተኛ ደሞዝ በመክፈሉ ነው። ይህ ደግሞ ክለብን እስከ ማፍረስ የሚያደርስ መሆኑም ተጠቅሷል።
Financial fair play የሚባል ህግ አለ። ያንን ህግ ማውረድ ይገባቸው ነበር። አንድ ክለብ ከገቢው በላይ ወጪው እጅግ ከገነነ የዛ ክለብ ህልውናው ጥያቄ ምልክት ስለሚገባ አይፈቅዱለትም። ፊፋም አይፈቅድም። እኛ ሀገር ግን ጠያቂም ተጠያቂም የለም። ጠያቂውም ተጠያቂውም ዘራፊውም አዘራፊውም እዛው ስፖርቱ አካባቢ ሊሰባሰቡ አካላቶች ናቸው። ባለሙያዎች ርቀዋል፣ ጠያቂዎች ርቀዋል። ህዝብ እዛ አካባቢ የለም፣ ሩቅ ነው። በህብረት በ team ነው የሚሰራ።
በተጫዋቾች ዝውውርም ይሁን በክለቦች የፋይናንስ ስርዓት ላይ ተጠያቂነት እንዲሰፍን በህዝብ የሚተዳደሩና ጠንካራ ክትትል የሚደረግባቸው ህዝባዊ ክለቦችን መፍጠር ያስፈልጋል ሲሉም ዶክተር ደምስ ጋሹ ለአማራ ሚዲያ ኮርፖሬሽን ጠቁመዋል።